ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ሳምንታዊው የኢትዮ ሊግ ፕሮግራማችን የሚቀርብበት ሰዓት ላይ ደርሰናል። ይህ ፕሮግራም እንግዲህ እንደተለመደው የሀገር ውስጥ እግር ኳስን በሰፊው የሚዳስስ ፕሮግራም ነው። በዛሬው ፕሮግራማችን የደቡብ ካስትል ክልላዊ ዋንጫ ዛሬ ፍጻሜውን ያገኛል። መረጃዎችን ወደ እናንተ እናደርሳለን። እንደዚሁም ክለቦች ዝግጅት ላይ መሆናቸውን ተከትሎ የሁሉንም ክለቦች በየጊዜው በየሳምንቱ የተለያዩ ክለቦች ዝግጅታቸው ምን ይመስላል የሚለውን ፕሮግራም ወደ እናንተ ስናቀርብ ነበር። ዛሬ ወላይታ ድቻ ክለብ ዝግጅት ምን ይመስላል የሚለውን ወደ እናንተ እናቀርባለን። ዛሬም እንግዳለን፣ ኋላ ላይ እንግዳችን ይዘን እንቀርባለን። እንግዳችን ዛሬ የስፖርት የስነ ልቦና ባለሙያ ናቸው። ያው ከክለቦች ዝግጅት ጋር በተያያዘ የስነ ልቦና ጉዳይ ምን ድረስ ዝግጅት እያደረጉ ነው፣ ምንስ ድረስ ዝግጅት ማድረግ አለባቸው ነው የሚል ሀሳብ ለማንሳት እንግዳችንን ኋላ ላይ ይዘን እንቀርባለን። ዛሬ ፕሮግራሙን ይዘን የምንቀርበው ምንጽ ሙሴና ማንደፍሮ ታደሰ እዚህ ስቱዲዮ ተገኝተናል። እስከ ፕሮግራሙ ፍጻሜ ድረስ አብረናችሁ እንቆያለን። እነዚህ መረጃዎች ወደ እናንተ በማድረስ ማለት ነው። የመጀመሪያው መረጃችን የሚሆነው የደቡብ ክልላዊ ዋንጫ እንግዲህ ከመስከረም 24 ጀምሮ ሲካሄድ ቆይቶ ዛሬ ፍጻሜውን ያገኛል። ማንደፍሮ።
አዎ፣ የደቡብ ሲቲ ካፕ እንግዲህ በታሰበለት መርሃ ግብር እየተካሄደ ነው የሚገኘው። የደቡብ ሲቲ ካፕ እንግዲህ ዘንድሮ ለየት የሚለው ብዙ ተጋባዥ ክለቦች ነበሩ። አዲስ አበባ ላይ በርካታ ደጋፊዎች ባለቤቱ ኢትዮጵያ ቡና ወደዛ ሄደዋል። ፋሲል ከተማ እዛ ተሳታፊ ነበር። ስለዚህ ለክለቦቹ በጣም ጥሩ አጋጣሚ ነው የሚሆነው። ምክንያቱም ክለቦቹ ያሉበትንም አቋም ያው የሲቲ ካፕ ውድድር ዋናውና ትልቁ ነገር የዝግጅት አቅም ምን ደረጃ እንዳለ የምትለኪበት ነው። ስለዚህ ይሄ በዚህ በጣም ተሳክቶላቸዋል ማለት ይቻላል። አሁን ወደ ለፍጻሜ የቀረቡትን ክለቦች ደግሞ ስትመለከቺ የደቡብ ክለቦች ናቸው ለፍጻሜ የቀረቡ።
የደቡብ ክለቦች ናቸው።
ስለዚህ ከክልላችን አይወጣም ብለዋል ማለት ነው ዋንጫው ማንም አገኘ ማን። ስለዚህ የደቡብ ክለቦች ለፍጻሜ ደርሷል። በአጠቃላይ ውድድሩን ስትመለከቺ እነዚህ ፕሪሚየር ሊግ ላይ የሚገናኙ ክለቦች ናቸው። ስለዚህ አንዱ የአንዱን አቅም ምን ደረጃ ነው ያለው ብሎ ለማየት አሰልጣኞቹ በጣም ወርቃማ አጋጣሚ ተፈጥሮላቸዋል። አንደኛ። ሁለተኛ የተጫዋቾች የዝውውር መስኮት አልተዘጋም። የኢትዮጵያ ስላልተዘጋ በዚህ አጋጣሚ ተጫዋቾችን ማን ነው physically fit ይህን ውድድር ይህንን የሚቀጥሉትን በአመት ውስጥ ሁሉንም ጨዋታዎች ሊቋቋምልኝ የሚችለው ተጫዋች የትኛው ነው የሚለውንም አሰልጣኞች የሚያዩበትን እድል ፈጥሯል። ምክንያቱም ዝግጅት ላይ ስለከረሙ።
አዎ፣ ሌላው ተጨማሪ ነገር ምንድን ነው? አብዛኛው ክለቦች ዝግጅት የሚያደርጉት በተለይ ክረምት ካረፉ በኋላ እንደተለመደው ዝግጅት የሚያደርጉት ወይ ሐዋሳ ላይ ይሄዳሉ፣ አዲስ አበባ ዝናብ መሆኑን ተከትሎ ወይ ወደ አዳማ ይሄዳሉ እና አብዛኛዎቹ ወደዛ የመሄዳቸውም ለዝግጅት ምቹ የሚያደርገው ቦታ ነው። ሐዋሳን ተመራጭ ያደርጉታል ከዝናቡም ጋር በተያያዘ ማለት ነው። አሁን በእርግጥ በጋው የመጣ ቢሆንም ብዙ ጊዜ ወደዛ መሆኑን ተከትሎ፣ ሌላው ደግሞ ስታየው በፊት አዲስ አበባ ከተማ ዋንጫ ብቻ ነው የሚደረገው። አሁን ግን ክልሎች በተለይ ደቡብ ላይ የሚደረግ አለ። በእርግጥ የደቡብ ክልል ሲቲ ካፕ ባይሆንም ክልላዊ ዋንጫው በካስትል ክልላዊ ዋንጫ ተብሎ በሚሳተፉት ስታይ ከደቡብ አራት ክለቦች አሉ። ከአዲስ አበባ፣ ከፋሲል አንድ፣ ከአማራ እንደዚሁ ድሬዳዋም ደግሞ አለ አንድ። ስለዚህ ስብጥሩ የተለያየ መሆኑ ራሱ የራሱ ጥቅም ያለው ነው ይመስለኝ። ፉክክራቸውን የማየት ነገር ያለ አጋጣሚ ያለና በዚህ ውድድር ላይ አንድ ሁለት ጨዋታዎችን ለማየት ሞክሬ የነበረው ሐዋሳ በነበርኩበት ጊዜና ክለቦች ያላቸውን አቋም አንዳንዶቹ ክለቦች ገና ዝግጅታቸውን በደንብ ያልጀመሩ አሉ። በተለይ ውድድር ላይ የቆዩ እነ ፋሲል ከነማ ካየህ ዝግጅት ገና ትንሽ የሚቀራቸው ነው የሚመስለው። ኢትዮጵያ ቡና ከሙልጌታ ምህረት መታሰቢያ ጨዋታ ጀምሮ የሽኝት ጨዋታ ጀምሮ የነበረውን አቋም ስታይ ክረምቱን በደንብ የሰራበትን ሁኔታ የምታይበት አጋጣሚ አለና ችግራቸውን አይተው በዚሁ ከቀጠሉ ጥሩ ቡድን የሚመጣ ነው የሚመስለው። ከቡድን አሰራር ጋር ስታየው አሁን በእርግጥ ለደረጃ የሚጫወት ቢሆንም እንደ ቡድን ኢትዮጵያ ቡና ላይ ሌሎች ጊዜ የምታያቸው ነገሮች ተጠናክሮ የመጡበት ሁኔታ ነው ያለው። ከቀጠሉት ክፍተታቸውን አይተው እየሰሩ የመጡ ይመስለኛል። እንደዚህም ወላይታ ድቻ፣ ሲዳማ ቡና እንደውም በኋላ ላይ ውጤት እያስመዘገበ የመጣ ቡድን ሆነ እንጂ መጀመሪያ ላይ ቀዝቀዝ ብሎ ነበር የጀመረው ሲቲ ካፑንና ስታየው አዳዲስ ተጫዋቾች ብዙ የገዙ ተጫዋቾች አሉ። በለቀቁት ምትክ የገቡ ያሳደጉትን በጥቂቱ አሉ። በእርግጥ አብዛኛውን ጊዜ ክለቦች ያሳደጓቸውን ቀስ እያሉ ነው ወደ ዋና ቡድን የሚከቱት። ግን አዳዲስ የመጡትና በለቀቁት መካከል ያለውን ውህደት ሊጠቀሙበት የሚችሉበት አጋጣሚ እንደዚህ አይነት ውድድሮች ናቸውና እንዲሁም ድሬዳዋ ከነማ ጥሩ ተፎካካሪ ሆኖ አሁን ለደረጃ ይጫወታል። ዛሬ ጨዋታዎች ሲካሄዱ ለደረጃ የሚጫወቱት ድሬዳዋና ኢትዮጵያ ቡና ናቸው። ለዋንጫ ሲዳማ ቡናና አርባ ምንጭ ናቸውና ስታየው አቋማቸውን በደንብ ያዩበት ግን ደግሞ እርስ በርስ በደንብ የተፈታተሹበት ውድድር ነው ማለት ይቻላል።
ያው በነገራችን ላይ ሁልጊዜ በተለይ የዚህ የከተማ ዋንጫ ላይ ብዙ ጊዜ ዝግጅትሽን ካጠናቀቅሽ በኋላ የአቋም መፈተሻ ውድድር ከመሆኑ አንጻር ብዙ ጊዜ ክለቦች የሚታለሉበት ነው። ለምንድን ነው የሚታለሉበት? አንደኛ እዚህ ውድድር ላይ ያዩ የራሳቸውን የተመለከቱበትና ፕሪሚየር ሊጉ በጣም ሁሉ ነገሩ የተለየ ነው። ለምሳሌ ከዚህ በፊት የምናስታውሳቸው በዚህ በአዲስ አበባ ሲቲ ካፕ ላይ ጥሩ ደረጃ ደርሰው ለምሳሌ መብራት ኃይልን፣ መድንን መውሰድ ትችያለሽ።
ባንክም
ባለፈው ዓመት ደግሞ ዳሽንን መውሰድ።
ዳሽ
ስለዚህ እነዚህ ክለቦች ሲቲ ካፕ ላይ በጣም ጥሩ perform አድርገው ነገር ግን መጨረሻ ላይ ከፕሪሚየር ሊግ እስከ መውረድ ደረጃ ነው የደረሱት። ስለዚህ እንደዚህ አይነት ነገር እንዳያጋጥም ይሄ ውድድር ተጫዋቾቻቸውን ያዩበት፣ ምናልባትም የወዳጅነት ጨዋታ የሚያገኙበት እድል ስለሌለ ይሄን ውድድር መሳተፋቸው በጣም ጥሩ ነው። ነገር ግን ይሄ ውድድር የመጨረሻ አይደለም። አመት ውስጥ በጣም ብዙ ፈተና የሚጠብቃቸው ክለቦች አሉ። ከዛ ውጭ ደግሞ ፉክክሩም የፕሪሚየር ሊጉ ላይ መቼም እንደ ሲቲ ካፕ አይደለም። ፉክክሩም በጣም ጥብቅ ነው የሚሆነው። እያንዳንዱ ጨዋታ ትርጉም አለው፣ ረጅምም ነው።
አመቱንም ሙሉ ረጅም ነው።
ስለዚህ ከዚህ አንጻር አንደኛ እሱ ነው መታየት ያለበት። ሁለተኛ ክለቦች አዳዲስ ተጫዋቾችን አስፈርመዋል። ሁሉም ክለቦች እነዚህ አዳዲስ የፈረሙ ተጫዋቾች ምን ያህል ነው ብቃታቸው? ባለፈው ዓመት የምናውቃቸው በተለያዩ ክለቦች የምናውቃቸው ልጆች ያው ክለብ እንግዲህ በኢትዮጵያ እግር ኳስ ላይ 326 ተጫዋቾች ናቸው ይዘዋወራሉ የሚባለው። ስለዚህ ክለቦች አዳዲስ ተጫዋቾች ሳይሆኑ የምናውቃቸው ተጫዋቾች
ግን በክለቡ ማሊያ ቀይረውም ቢሆን ለክለቡ አዲስ ናቸው።
አዎ ማሊያ ቀይረው ቢሆን መጥቷል። ምናልባት አሁን ቅድም ኢትዮጵያ ቡናን ስታነሺ ነበር። ኢትዮጵያ ቡና እነ ሳሙኤል ሳኑሚን አግኝቷል። ሳሙኤል ሳኑሚ ምናልባትም በፕሪሚየር ሊጉ በተለይ ካለፉት 2 ዓመታት ወደ ፉክክር በኮከብ ጎል አስቆጣሪነት መፎካከር የቻለ ተጫዋች ነው። ከዛ ውጭ አስቻለው ግርማን አግኝቷል። አዲስ አሰልጣኝም ይዟል። አሁን እነዚህ ተጫዋቾች በፊት ኢትዮጵያ ቡና ምን ነበረ ክፍተቱ? ያንን ክፍተት ለማስተካከል እነዚህ ተጫዋቾች ናቸው ወይ የሚያስፈልጉት? አሰልጣኙም ላይ ክፍተት ነበር ወይ? ሌላ አሰልጣኝ ተቀይሯል። አሁን አንዳንዱ ዝም ብሎ እንደ ባህል መቀየርና ተጫዋች መግዛት ሳይሆን ውጤቱ ነው መሰረቱ።
ለውጡ የማይታይበት።
ገብቶሻል? ውጤት የማታመጪ ከሆነ የተጫዋቾች ዝውውር ላይ ብቻ መሳተፉ እኔ ብዙ ትርጉም አለው ብዬ አላስብም።
አዎ ብዙ ክለቦች ተጫዋቾች ያስፈርማሉ፣ ይቀይራሉ፣ ሌሎችም ተጫዋቾች ይሄዳሉ።
አዎ አዎ፣
የሄዱትን ደግሞ ለመተካት የሚሞክሩበት ሁኔታ አለ። የግድም ይሆናል። አንዳንድ ጊዜ ደግሞ ገበያውም የሚያስገድድህ ጊዜም ስላለ ማለት ነው። ያ ማለት ግን ሊግህን እንደ አዲስ ወይ ደግሞ ቡድንህን እንደ አዲስ አዋቅርሃል ማለት አይደለም። ወይም የግድ ዝውውር ያስፈልጋል። ግን ዝውውር ብቻውን ለውጥ ሊያመጣ አይችልም።
ያው ጥገና ለውጥ ነው። አዎ
እንደምታየው ነው። በፕሪሚየር ሊግ ላይ ያለፉት 4ና 5 ዓመታት እንኳን እንደው ብታየው እንዳልከው የተወሰኑ ተጫዋቾች ናቸው የሚዘዋወሩት። ይሄ ደግሞ በቂ ነው። በሊጉ ላይ ደግሞ ያለውን ክፍተት ሸፍኖ ጥንካሬውን ያመጣል ማለት አይቻልም። መንፈሱ ሌላ ነው። አሁን የፕሪሚየር ሊግ መንፈስ ካየው ረጅም ዓመት ውድድር አለ። ረጅም ዓመት አቋምን ጠብቆ የመሄድ ነገር አለ። ውጤት አስጠብቆ የመሄድ ነገር አለ። ፍላጎት፣ ዲሲፕሊን ጠብቆ፣ fitness አቋም ሁሉን ጠብቆ ውጤትንም ጠብቆ የሚሄዱን ነገር ያው እነሱ በእርግጥ ስራቸው ስለሆነ እንደ ስራቸው አይተውት የሚሄዱበት ነገር ሊኖር ይችላል። ግን ይሄ ነው ወይ የሆነ ያለው? ሁሌ በአዲስ ዓመት ላይ የሚታየው ነገር ተመሳሳይ ነገር ነው ያለው። ተመሳሳይ ዝውውር የአሰልጣኝም ቢሆን የተጫዋቾችም ቢሆን ይሄ በቂ ነው ማለት አይቻልም። በእርግጥና
አዎ፣ ምንድነው መሰለሽ ብና አሁን እንደዚህ ዝውውር ላይ ስትመለከቺ አብዛኛውን ጊዜ በኢትዮጵያ ፕሪሚየር ሊግ ላይ የምናውቃቸው ነገሮች አሉ። በጣም በአንድ አመት ውስጥ ለተጫዋች ዝውውር እስከ 12 እና 13 ሚሊዮን ብር ለዝውውር ገንዘብ ወጥቶ ላለመውረድ የሚታገል ቡድን አለ።
አሁን በደሞዝ ቢሆንም ያው
አዎ ያው ዝውውሩን ነው የምልሽ። ስለዚህ እንደዚህ አይነት አሰራሮችን ለመፈተሽ የሚመጡ ተጫዋቾች እነማን ናቸው ብሎ አቅምን ማወቅ ሁልጊዜ ፕሪሚየር ሊጉ ደግሞ ሁሉም ክለቦች ተፎካካሪ ሲሆኑ ፕሪሚየር ሊጉ ሰው እየጓጓ የሚገባበት መሆን አለበት።
አዎ አሰልጣኞች የሚያነሱት ነገር አለ። አንዳንድ አሰልጣኞች የሚያነሱት ነገር አለ። ተጫዋቾቹን እየፈለግን ግን ይሄ የዝውውሩ ነገር መንገዱ ይለይ እንጂ መንገዱ ግልጽ አይሁን እንጂ አሁንም ቢሆን ተጫዋቾችን በማለልና ሕጋዊ ባልሆነ መንገድ የሚዘዋወሩበት ነገር አለና አንዳንዴ አሰልጣኞች complain የሚያደርጉ ተወሰዱብን የሚሉ ነገር አለ። በእርግጥ አሁን ይሄ በምን መልኩ ነው እንዴት ነው ብለህ በሕግ ጠቅሰህና መረጃ ይዘህ የምትነጋገርበትም ቢሆን ቅሬታቸውን ግን ያነሳሉ። የሚያነሱበት መንገድ አለ።
አዎ፣ በወር ደሞዝ ክፍያውን ተብሎ የፊርማ እንደ ይሰጣል የሚሉ ቅሬታ አላቸው።
ተጫዋቾች ሄዱብን አዎ ተብሎ ግን አሉ።
አዎ
እነሱ መንገዶች ግልጽ ባይሆኑም ፌዴሬሽኑ ያውቀዋል፣ ግን ግልጽና መረጃ ስለሌለው ነገር ነው።
ግን
ይሄ ብቻ ሳይሆን ግን መንፈሱን የሚረብሽበት ነገር አለ። ያም የተወሰደበት ክለብ የተወሰደበትን ተጫዋች ለመተካት ሲል የሚያመጣው ተጫዋች አለ፣ ከዛው ከፕሪሚየር ሊጉ ማለት ነው።
ግን እኔ አሁን ክለቦች ቅሬታ ምናልባት አሰራር ህግ የአሰራር ደንቡ ተጥሷል ከሆነ እሱ ሌላ ጥያቄ ነው። ነገር ግን ልጆቹ ግን አይጠቀሙ ማለት ትክክል አይደለም።
እሱ አይቻልም። እሱ ህጉን ጠብቀው መሄድ ይችላሉ።
አዎ ምክንያቱም አዎ ልጆቹ በቻሉበት ባወቁበት አቅማቸው በፈቀደ ጊዜ top በሆኑበት ሰዓት ይሄ የሚለቁ ከሆነ ክለቡ የሚፈልጉትን ገንዘብ ከፍሎ ማስቀረት መቻል አለበት።
ይሄ ነው የመጫወቻ እንትናቸው፣
አለበለዚያ የተሻለ ገንዘብ የሚያገኙ ከሆነ እንኳን እነሱ አይደሉም የቡድኑም ስራ አስኪያጅ አሰልጣኙም ጥሎ ይሄዳል።
የክለቡ አቅም ነው።
የተሻለ ክፍያ ካገኘ ጋው that's it።
ገበያው ነው የሚመራው ሰው ነው።
ስለዚህ
እና ትልቁ ነገር ምንድን ነው? ሊጉን ትልቅ የገንዘብ አቅም እንዲኖረው ማድረግ፣ ውድድሩ አቅም እንዲኖረው ካደረግ ተጫዋቹም አሰልጣኙም ሁሉም ተጠቃሚነቱ እኩል እየሆነ ስለሚሄድ እያደገ የመሄዱ ነገር አለ። አሁን ግን በክለቦች በጀት ላይ ብቻ ተተኝቶ ከሆነ ፕሪሚየር ሊጉ ፉክክሩ አያድግም። የአሰልጣኞችም ብቃት የአሰልጣኞችም ራሳቸውን update የማድረግ ነገር ይሄ ፉክክሩ እያደገ ትልቅ እየሆነ እንዳይሄድ የሚያደርገው ድባቡ እዛ ታች ሆኖ ግን የሚዘዋወረው ገንዘብ ትልቅ ቢሆን match የማያደርግ ነገር አለ። ሁለተኛ እንዳይሄድ የተጠበቀውን ያክል እድገት እንዳያመጣ የሚያደርገው ነገር አለ። ይሄ በተጫዋቾች የምታነሳው አይደለም፣ በአሰልጣኝ የምታነሳው አይደለም፣ በክለቦች የምታነሳው አይደለም። እንደ ሀገር የሀገሪቱ እግር ኳስ ችግር ነው።
አዎ እሱማ ምንም ጥያቄ የለውም።
ምንም system ኡ ብዙ ነገር የተሳሰረ ነገር አለ።
አዎ የክለቦቻችን አደረጃጀታቸው አብዛኞቹ ክለቦች አደረጃጀታቸው ቢፈተሽ ምን ምን ላይ ነው ያሉት ቢባል ብዙ ነገር ሊገኝ ይችላል። የክለቦቻችን አደረጃጀት ለስፖርቱ እግር ኳሱ የፈለገውን ያህል ደረጃ እንዳይሄድ አንዱ እንቅፋት እሱ ነው። ምክንያቱም የሚጠበቀውን ያህል አሁን even አይደለም ሌላው ይቅርና የፌዴራል ስፖርት ኮሚሽን የማህበራት ማደራጃ ደንብ አውጥቷል። አንድ ክለብ ለመሆን ክለብ ለመባል ይሄን ይሄን ማሟላት አለበት ይላል። እሱን እንኳን ይዘሽ አንድ ክለብ ብታመጪ ከዛ ውስጥ የትኛው ክለብ ነው ያንን የሚያሟላው?
ያንን ያሟላው
አዎ። ስለዚህ የክለቦች አደረጃጀት አንደኛው ራስ ምታት ነው። ዞሮ ዞሮ ግን አሁን የደቡብ ዋንጫ ላይ City Cup ላይ እየተካሄደ ያለው ውድድር ክለቦች በጣም መልካም አጋጣሚ ነው።
አዎ ዝግጅት መዳረጉ
የደቡብ እግር ኳስ ፌዴሬሽንም ይህንን እድል በማመቻቸቱ በተለይ ብዙ ተሳታፊ ያለው ደቡብ በክልል ደረጃ ተወካይ ያለው።
ሁሉም ባይ እንትን ባሉ ወላይታ ድቻ፣ ሲዳማ ቡና፣ ሐዋሳ ከተማ፣ አርባ ምንጭ እዚህ ላይ ተሳትፈዋል።
አዎ
ከሰባቱ አራቱ የደቡብ ክለቦች ናቸው።
አዎ። ስለዚህ አሁን አንዳንድ ጊዜ ኢትዮጵያ ቡና ለምንድን ነው እዛ ደቡብ የሄደው ብለሽ ልታነሽ የምትይበት ጥያቄ አለ። ለምን የደቡብ እግር ኳስ ፌዴሬሽን ለደቡብ ክለቦች ቅርብ ሆኖ ይሰራል።
ጥሩ ፉክክር ያገኛል ግን
ምንድን ነው እየሰራችሁ ያላችሁት? ምንድን ነው በምን እናግዝ? የአዲስ አበባ እግር ኳስ ፌዴሬሽን የአዲስ አበባ ክለቦችን የት እንዳሉ አቅም okay። ስለዚህ የኢትዮጵያ ቡና ዘንድሮ እዛ ሄዷል። እዛ ሲሄድ አንዱም የሚነሳው ምክንያት ይሄ ነው። የአዲስ አበባ ክለቦች ለአዲስ አበባ ክለቦች የአዲስ አበባ እግር ኳስ ፌዴሬሽን ያሉበትን ደረጃ የራሱ የዚህ የከተማው ክለቦች ናቸው። ኢትዮጵያ ላይ ሄደው ይወዳደሩ እንጂ የከተማው ክለቦች የት ናችሁ ብሎ መጠየቅ መቻል አለበት። ቢያንስ እንደው በ6 ወር በ3 ወር እንኳን አንድ በአመት እንኳን አንድ ቀን እኔ እስከ ዛሬም ድረስ እኔ ሰምቼም አይቼም አላውቅም። ስለዚህ አንደኛው እሱ ችግር ነው። ስለዚህ የደቡብ እግር ኳስ ክለብ የደቡብ እግር ኳስ ፌዴሬሽን የደቡብ ክለቦችን ወስዶ አቅማቸውን፣ ጉልበታቸውን፣ የአዲስ አበባ ክለቦች ምን ይመስላሉ የሚለውን ፋሲል ከነማ አለ። ይህንን እድል ማመቻቸቱ ቀላል አይደለም።
አዎ። ሌላው ፋሲል ከነማ አዲስ ለፕሪሚየር ሊጉ የመጀመሪያ ተሳታፊ ነው እንግዲህ በኢትዮጵያ ፕሪሚየር ሊግ እና ለዚህ ውድድር ራሱን ለማሳተፍ ማዘጋጀቱና ወደዛ መሄዱ ትልቅ ነገር ነው። ምክንያቱም አዲስ ስትሆን ምንም የተሟላ ቡድን የተሟላ መንፈስ ቢኖርህ ፕሪሚየር ሊጉና ከፍተኛ ሊግ እንትኑ ሁሉም ስነ ልቦና የሚፈልገው ነገር፣ ወጥ አቋምነት የሚፈልገው ነገር፣ የውድድሩ መንፈስ ራሱ የተለየ ነው እና ይህንን ለማድረግ ወደዛ ውድድር መካፈሉ ራሱን ብዙ የሚያይበት ነው። በእርግጥ ከውድድር ከፕሪሚየር ሊጉ ክለቦች ጋር ስታነጻጽረው የከፍተኛ ሊግ ውድድር ዘግይቶ ነው የተጠናቀቀው። ያም የራሱ ነገር ቢኖረውም ግን አሁንም ገና ዝግጅቱን የሚያይበት ውድድር ነው። ግን ከፕሪሚየር ሊግ ክለቦች ጋር ነው ፉክክር የሚያደርገው እና ይህን ጥሩ አጋጣሚ መጠቀም የሚችል ይመስለኛል ፋሲል ከነማ፣ ሌሎችም ክለቦች እንደዚሁና የደቡብ ካስትል ክልላዊ ዋንጫ ዛሬ የሚጠናቀቅ ይሆናል።
አዎ፣ ዛሬ እንግዲህ ለፍጻሜ የተገናኙት አርባ ምንጭና ሲዳማ ቡና ናቸው። የሁለቱ ጨዋታ ደግሞ ትርጉም አለው።
ትርጉም አለው።
በተለይ ሲዳማ ቡና እንደምታውቂው ባለፈው ዓመት ዘላለም ሽፈራው ሞሪኖ ነበር ሲያሰለጥን የነበረው። አሁን አለማየሁ ነው የሚያሰለጥነው። አለማየሁ ደግሞ የዛሬ ዓመት የአርባ ምንጭ አሰልጣኝ ነበር።
አርባ ምንጭ ነበር።
ምናልባት አርባ ምንጮች በተደጋጋሚ የሚያነሱት አለማየሁ እዛ አሰልጣኝ በነበረ ጊዜ ሁለት ቁልፍ ተጫዋቾች ወደ ሲዳማ ዞረውብናል ይላሉ። አንተነህ ተስፋዬና ሙሉ አለም መስፍን ዴኮ። ስለዚህ እነዚህ ሁለት ተጫዋቾች ወደዛ በመዞራቸው ምክንያት ቡድናችን ተጎድተዋል ይላሉ። በተለይ የቀድሞ ስራ አስኪያጅ አቶ ታረቀኝ ይህንን ነገር በቃለ ምልልስ ጊዜ ነግረውኝ ነበር እና አለማየሁ አሁን እዛ ምክትል ነው፣ ያኔ ምክትል ነበር፣ አሁን ዋና አሰልጣኝ ነው።
ዋና አሰልጣኝ ነው።
ስለዚህ የሁለቱ ጨዋታ አንደኛ ደቡብ
አሰልጣኞች ግን ሲሄዱ ብዙ ጊዜ ይዘው የሚሄዱበት ነገር አለ። ተጫዋቾችን ይዘው ይሄዳሉ። የተለመደ ነው በየትኛውም ዓለም ላይ።
አዎ፣ እኔ በጣም በጣም የሚገርመኝ ደግሞ አንዳንድ ጊዜ ሁለት ነገር ነው። አንደኛ ተጫዋቾቹም እንዲጠቀሙ ነው፣ ተጫዋቾቹ ይጠቀሙ በሚል ነው። ሁለተኛ ነገር ደግሞ ከቡድኑ ጋር ሲኮራረፉ ቡድኑንም የማፍረስ ያህል ነው አንዳንዴ።
እሱ ከባድ ነው። መንፈሱ የተለየ ነው። እሱ የተለየ ነገር ነው። ልትይዛቸው ማትችላቸው ነገር ግን የሰዎች ስሜትና የሰዎች መንፈስ ያለበት ነገር ነው። ይሄ በሕግ የምትይዘው ነገር አይደለም።
አዎ። ስለዚህ በእነዚህ ሁለት ምክንያቶች ተጫዋቾችን ይወስዳሉ። ዞሮ ዞሮ ግን አሁን ሁለቱ ሲዳማ ቡናም በጣም ጠንካራ ነው። በፕሪሚየር ሊጉ ላይ ፕሪሚየር ሊግ ከገብተው በጣም ጥንካሬያቸውን ካሳዩ ክለቦች አንዱ ሲዳማ ቡና ነው። አርባ ምንጭ ደግሞ አርባ ምንጭ በተለይ ጳውሎስ ጸጋዬ አዲስ አሰልጣኝ ነው። ባለፈው ዓመት ነው ቡድኑን የተረከበው። ቡድኑን በጣም አደጋ ላይ በነበረ ጊዜ ነው ቡድኑን ተረክቦ መታደግ የቻለው። ከዛ ውጭ ደግሞ ብዙዎቹን ተጫዋቾች እሱ ያልመረጣቸውን ተጫዋቾች ነበር ሲያሰለጥን የነበረው። ዘንድሮ ግን ራሱ ነው ምርጫውን ያካሄደው።
አዎ፣ እሱ እንግዲህ
ተጫዋቾችም ይዟል። አሁን ታደለ መንገሻ አለ፣ እንዳለ ከበደ አለ። ሁለቱ ደግሞ በብሔራዊ ቡድን ደረጃ ራሱ ቁልፍ የሚባሉ ተጫዋቾች ናቸው እና የሁለቱ መኖር ቡድኑን ያጠነክራል። ምናልባት ዛሬ የሚደረገው ጨዋታ አዎ።
ይህን የሚያሳይ ነው። ምንድን ነው የሁለቱ አቋም ማለት ወቅታዊ አቋማቸው ቢያንስ ምን ይመስላል የሚለውን የሚያሳይ የሚሆነው ሐዋሳ ላይ ነው ጨዋታው የሚካሄደው። ዛሬ 7 ሰዓት ላይ የደረጃ ጨዋታ ይካሄዳል። ኢትዮጵያ ቡና ከድሬዳዋ ከነማ፣ እንደዚሁም የዋንጫው ጨዋታ ደግሞ 9 ሰዓት ላይ ነው። አርባ ምንጭ ከሲዳማ ቡና የሚያደርጉት ጨዋታ እንግዲህ ዛሬ በደቡብ በተለይ ሐዋሳ ላይ ለሐዋሳ ተመልካች ትልቅ ውድድር ነው ማለት ይቻላል። የፍጻሜ ጨዋታው ነው። ወደ ቀጣይ ፕሮግራማችን ነው የምናልፈው። ቀጣይ ፕሮግራማችን የሚሆነው እንግዲህ የፕሪሚየር ሊግ ውድድር ከመጀመሩ በፊት ክለቦች የ2009 ውድድር ዝግጅታቸው ምን ይመስላል የሚል ፕሮግራሞች እያዘጋጀ ነው የሚገኘው። እስካሁን የተለያዩ ክለቦችን አይተናል። ኢትዮጵያ ቡና ዝግጅቱ ምን ይመስላል የሚለው ፕሮግራም ከዚህ በፊት ሄደዋል። እንደዚሁም ደግሞ የሐዋሳን ዝግጅት አይተናል። አሁን ደግሞ ወላይታ ዲቻስ እንዴት ነው የተዘጋጀው? ምን ምንስ አድርጓል? ምን አይነት ተጫዋቾች አዘዋውሯል? የሚል ፕሮግራም አዘጋጅተናል። እሱም ፕሮግራም ተከታትለን እኛ ተመልሰን የምንገናኝ ነው የሚሆነው። ተመልሰን ስንገናኝ እንግዲህ እንግዳችን አብረን ይዘን ነው የምንመለሰው። እንግዳችን ዛሬ የስፖርት ስነ ልቦና ባለሙያ ናቸው። አቶ ሳሙኤል ስለሺ ይባላል። ምን ምን ያስፈልጋል የሚለውን በተለይ ስፖርትና የስፖርት ስነ ልቦና ከዚህ ጋር በተያያዘ መረጃ ወደ እናንተ የምናደርስ ነው የሚሆነው። በቅድሚያ የወላይታ ዲቻ ክለብ ዝግጅት ምን ይመስላል የሚለውን ተከታትለን እንመለስ። ከደቡብ ክለቦች አንዱ የሆነው ወላይታ ድቻ በኢትዮጵያ ፕሪሚየር ሊግ በጠንካራ ተፎካካሪነቱ ይጠቀሳል። ክለቡ ፕሪሚየር ሊጉን ከተቀላቀለ የ4 ዓመት የፕሪሚየር ሊግ የውድድር ጊዜን አሳልፏል።
ይሄኛው አሁን አራተኛ ዓመታችን ነው። የመጀመሪያው ዓመት ጥሩ ጊዜ ነው ያሳለፍነው። አምስተኛ ደረጃ ሆነን ነው የጨረስነው። ባለፈው ዓመትም ጥሩ ነው፣ ግን የሚበቃ ማለት ጥሩ ነው ብዬ አላምንም። አልሰራንም። ከዚህ የበለጠ ማገልገል፣ የተሻለ ነገር መስራት እንችላለን የሚል እምነት አለኝ። በተለይ ወደፊት የሚመጡ ጊዜያቶች ከቀድሞ የተሻለ ይሆናል ብዬ እጠብቃለሁ። ያው የመጀመሪያው ዓመት የመጣንበት ዓመት ነው ጥሩ ጊዜ የነበረን።
ዲቻ እንግዲህ አምና ያው ክለቡ ያቀደው የመጨረሻ ግብ ነበረ፣ ከአንደኛ እስከ አምስተኛ መውጣት ነው። ነገር ግን በአጠቃላይ በአንደኛ ዙሩ ቢያሳካም በሁለተኛ ዙር ያንን አጠቃላይ ግብን አላሳካም።
አምና ያው የተለያየ መልክ ነበረው የነበረን።
ስንጀምር ጥሩ ነበር። ከተወሰነ ጉዞ በኋላ ደግሞ የተወሰነ መንገጫገጭ ነበረ። ከዛ እንደገና አርመን አሻሽለን መተን ነበር። ወደ መጨረሻዎቹ አካባቢ ወደ 15 ጨዋታ ሳንሸነፍ ነው የሄድነው። ግን እንደምንፈልገው game ኦችን ማሸነፍ አልቻልንም። ያ ደካማ ጎናችን ነበር።
ወላይታ ድቻ ለ2009 የውድድር ዓመት ዝግጅት ማድረግ ከጀመረ አንድ ወር አልፎታል።
ዝግጅት ከጀመረን ቆይተናል። አንድ ወር ከምናምን ሆነ። አሪፍ ነው። እዛ ሶዶ ላይ ነው የሰራነው ዝግጅቱ፣ ቦዲቲና ሶዶ እዛ ነው የሰራነው። አሪፍ ነው ዝግጅት፣ ጥሩ ነው።
ዲቻ ያው እንግዲህ ከተቀላቀልኩ አመት ሆኖኛል። ጥሩ ነገር ነው ያለው። የታክቲክ team ነው። እንግዲህ አሁን ውጤታማ ሆነን ከዝግጅት ጀምሮ ያደረግናቸው ወዳጅነት ጨዋታዎች ላይ አልተሸነፍንም። ያው ይዘን የመጣነው ነገር አለ፣ በሱ ውጤታማ እየሆንን ያንን ነገር ለማስቀጠል ነው። ለቀጣዩም ደግሞ አሁን በክፍተቶቻችን ላይ ነው እየሰራን ያለ ነው። ጥሩ ነገር ያጋጥመናል ብዬ እጠብቃለሁ።
የማጥቃቱ ላይም ጠንካራ ነገር መከላከሉ እንዳለ ነው። ያው ጠንካራ ጎናችንን እንዳለ አድርገን በማጥቃቱ ላይ መሻሻሎችን ጨምረን ነው የመጣነው። ዲሲፕሊናችንም በተለይ ሁለተኛ ዙር ላይ ጥቂት ካርዶች ነው ያየነው። ያን እናስቀጥላለን። ያው የህግ መገዛቱንም ነገር ያ ስነ ልቦና ይሄ እስከ መጨረሻው ድረስ ወጥ የሆነ አቋም ለማምጣትም አሁን ከመጀመሪያ ጀምሮ ምንድነው ለምንድነው ወጥ ማን ነው የሚለው ነገር ስንነጋገር ነበር። ያየናቸው ነገሮች አሉ። እዛ ላይ ወጥነት ላይም ይመጣል ብዬ እጠብቃለሁ።
ስምንተኛ ሆኖ ነው የጨረሰው። ስለዚህ ያን ያላሳካበት ምክንያት ምንድን ነው ብለን ቁጭ ብለን ገምግመናል። በ technical staff ኡም ተገምግሟል፣ በቦርድ ደረጃም ተገምግሞ በ2009 አንደኛ እስከ አምስተኛ ለመውጣት አቅደን ያው በዚህ በ2 ወር ዝግጅታችንን በጥሩ ሁኔታ አድርገን በርካታ game ኦችን አድርገን በየ game ኡ በታዩ ክፍተቶች ላይ እየሰራን ነው የምንገኘው።
ወላይታ ድቻ ክለብን በለቀቁ ተጫዋቾች ምትክ በዝውውርና የክለቡ ታዳጊ ተጫዋቾችንም ተክቷል።
አራት ልጆችን ከታችኛው ከ B ቡድን አሳድገናል። 10 ልጆችን ከብሔራዊ ሊግ እና ከሱፐር ሊግ ቡድኖች አምጥተን ከነባር ልጆች ጋር አዋህደን ስራ ላይ ነው።
አሉ። ዘንድሮ አራት አምስት ልጆች ምናምን አድጓል። ከታች ጥሩ ልጆች ናቸው። ብዙ አሉ የሚያድጉ ልጆች እያሳደጓቸው ነው። ጥሩ ነው።
70 ቡድን ነው ያደግኩት። Coach ኣችን መጥቶ ያይ ነበር የእኛን game እና ከ training ም ጭምር የእኛን እያየ ምን እያለ ከዛ ውስጥ ለራሱ ይሻላሉ ብሎ ጥሩ አቋም ያላቸው ልጆች መርጦ ነበር።
ከብሔራዊ ሊግም ከታች ከተስፋም ከከፍተኛ ዲቪዚዮንም ያመጣናቸው ልጆች አሉ። እንደዚሁም ከፕሪሚየር ሊግ እናመጣለን ተጫዋቾችን። ይህ መቀጠል ይቻላል። ያው አሁን ተወዳዳሪ ሆነን እየሰራን ነው። በእርግጥ አሁን ላይ የተወሰኑ ልጆችም ክለቡን ወደው የቀሩ ልጆች አሉ። የተሻለ ጥቅም እያለም እኛን ብለው የቀሩ ልጆች አሉ። ከነሱ ጋር ከነባሮቹን ይዘን እንደዚሁም ታዳጊዎችን ጨምረን የተሻለ ነገር መስራት ይቻላል። አሁን ምናልባት በቀጣይ ወደፊት ጥሩ ለሀገር ሊያገለግሉ የሚችሉ ልጆች የሚገርሙ የሚገርሙ ልጆች እየመጡ ነው። እነሱንም ነባሮችንም ልምድ ያላቸውን ልጆች ቀላቅለን ጥሩ ነገር መስራት ይቻላል።
በዲቻ ቡድን ያደግኩት የዛሬ 2 ዓመት ነው። አሁን በዋና ቡድን ተሰልፌ የተጫወትኩ ነው እና ዘንድሮ የተሻለ ነገር ለመስራት ነው። በዲቻ ውስጥ በመጫወቴ እኔ በጣም ደስተኛ ነኝ። በጣም እድለኛ ነኝ ብዬ ነው የማስበው። ዲቻ ውስጥ ገብቶ መጫወት ማይፈልግ ያለ አይመስለኝም እና ደጋፊውም ደስ ይላል፣ ህዝቡም።
የቲሙ ዋና ማለት ጀርባ አጥንት የምለው ደጋፊ ነው። ደጋፊው በጣም ጠንካራ ነው። አሪፍ ደጋፊ አለ። ደጋፊ ደግሞ ከኛ የሚፈልገው ነገር አለ። እሱን ነገር ለማድረግ እኛም ጠንክረን እየሰራ ነው።
ከደጋፊ አኳያ ማለት ያው እኛ የምንሰጣቸው ነገር ለእነሱ ያንሳል። ለእኛ በጣም ብዙ ነገር ነው የሚያደርጉልን። ብዙ ነገር ደጋፊ ያደርግልናል። ግን የእኛን ያህል እነሱን መካስ አልቻልንም። በጣም support ነው የሚያደርጉን በብዙ ነገር። ያው ዘንድሮ ደግሞ እናስደስታለን ብዬ እጠብቃለሁ ከእግዚአብሔር ጋር።
እንግዲህ ሐዋሳ ላይም ሜዳችን ነው የሚመስለው፣ አዲስ አበባ ላይም እንደዚሁ፣ ሌሎችም ቦታ ስንሄድ ከኛ ጋር ደጋፊው ያለኛ ኃይላችን ነው። የሆነ ኃላፊነት ነው የሚሰማሽ ህዝብ ከኋላ ሲኖር፣ ደጋፊ ከኋላ ሲኖር ያንም ለማስደሰት፣ ምክንያቱም ሽንፈቱ የኛ ብቻ አይደለም ድሉም የኛ ብቻ ስላልሆነ እነሱንም consider አድርገን ስለ ለኛ ጉልበት ነው የሚሆኑት። ሜዳ ላይ ኖረው ያው ሞራል ይሰጣሉ። ለፕሪሚየር ሊጉም ድምቀት ናቸው። እንደ ደጋፊያችን እንትን የተሻለ ነገር ልናደርግለት ይገባል ብዬ ውስጤ ያምናል። በቀጣይ ጊዜያት ያ ጊዜ ሩቅ አይሆንም።
የዚህ ሳምንት የሜዳ ላይ ተፎካካሪዎች አሸናፊ ግርማና ቱቱ በላይ ናቸው። ይህንን አጓጊ ውድድር ደግሞ በኢቢሲ 3 ብቻ እሁድ ከረፋዱ 5 ሰዓት ተኩል ጀምሮ ይከታተሉ። ሜዳ ላይ የኛ ሰፈር።
ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ የወላይታ ዲቻ ፕሮግራም ዝግጅት ምን ይመስላል የሚለውን ፕሮግራም ተከታትለናል። አሁን ቀጣይ የሚሆነው ፕሮግራማችን ቀደም ብለን እንደጠቀስናችሁ እዚህ ስቱዲዮ እንግዳ አለን። እንግዳችን የስፖርት ሳይንስ የስፖርት ስነ ልቦና ባለሙያ ነው። ራሱን ያስተዋውቀናል። ከዚህ ቀጥሎ የምንወያይበትም የስፖርት ስነ ልቦናን በተመለከተ ነው። መጀመሪያ እንግዳችን እንኳን ደህና መጣ። ራስህን ለተመልካች አስተዋውቅ።
እሺ፣ እንኳን ደህና ቆያችሁኝ። አመሰግናለሁ። ሳሙኤል ስለሺ እባላለሁ። በሐዋሳ ዩኒቨርሲቲ የስፖርት ሳይንስ ትምህርት ክፍል መምህር ነኝ። እንደዚሁም የስፖርት ስነ ልቦና ባለሙያ ነኝ።
እናመሰግናለን። እንግዲህ ቀጣይ የሚሆነው ሰዓቱን የምንወያይበት በዚህ ጉዳይ ላይ ነው የሚሆነው። ክለቦች እንግዲህ አሁን አብዛኛው ክለቦች የቅድመ ውድድር ዝግጅት ላይ ናቸውና በቅድመ ውድድር ዝግጅት ላይ ያው አብዛኛውን ጊዜ ሜዳ ላይ ምን እንሰራለን፣ እንዴት እናደርጋለን የሚለውን ብዙ አተኩረው የሚሰሩት fitness፣ ፍጥነት ወይ ደግሞ የመዋሃዱን ነገር ላይ ነውና ይህ ስነ ልቦና ላይ ብዙ ክለቦች ኢትዮጵያ ውስጥ የሚዘጋጁበት አይመስለኝም። እና ስነ ልቦና ከቅድመ ውድድር ዝግጅት ላይ እንዴት ነው መካተት ያለበት?
እሺ፣ ያው ቅድም ጠቅሰሸዋል። ስነ ልቦና በ pre-season ጊዜ በጣም አስፈላጊ ከሚባሉት አላባውያን መካከል ነውና ቴክኒክ፣ ታክቲክ እና fitness ብዙ ጊዜ ትኩረት ተሰጥቷቸው የሚደረጉ የስልጠና አይነቶች ናቸው። ግን መስተዋል ያለበት አንድ ነገር አለ። ይሄ ስነ ልቦና quick fix አይደለም። ሄደሽ በአንድ ወር ወይ በ2 ወር የሚጠገን አይደለም። ሂደት ነው፣ process ነው። ስለሆነም pre-season ላይ መሰራት አለበት። አዎ መሰራት አለበት። ግን pre-season ላይ ተሰርቶ የሚቆም ነገር አይደለም። አንድ ሁለተኛ long term process በጣም ያስፈልገዋል። ሁለት ይሄን አምነን እስካልገባን ድረስ በ2 ሰዓት lecture እና በወርክሾፕ ብቻ ያን ስነ ልቦና ማምጣት ይከብዳል። ብዙ ጊዜ ስነ ልቦናን የምናመሳስለው ከቀርከሃ እድገት ጋር ነው። ቀርከሃ ለ4 ዓመት ከመሬት በታች ነው የሚቆየው። ሲያድግ አይታይም የቀርከሃ ተክል። አምስተኛ ዓመቱ ላይ በመጀመሪያዎቹ 5 ሳምንታት ግን 30 ሜትር ወደ ላይ ያድጋል። ስነ ልቦናም ልክ እንደዚህ አይነት ትዕግስት ይፈልጋል። በጣም ለረጅም ጊዜ ለውጥ የሚታይ አይመስልም። ክለብ ውስጥ ያለው አሰራር፣ ክለብ ውስጥ ያለው አመራር፣ ያለው የ coaching culture፣ ያለው የ communication፣ ያለው leadership፣ ተጫዋቹ የተሰጠውን role ይወዳል ወይ፣ ተጫዋቹ የተሰጠውን responsibility አክብሮታል፣ ገብቶታል ወይ የሚሉት ነገሮች understand አድርጓቸው ጊዜ ወስዶ ነው performance ኡ የሚታየውና እንዲህ pre-season ላይ ብቻ በሚሰጥ training መቅረት የለበትም። መሰጠት አለበት በእርግጥ ግን በዛ ብቻ መቅረት የለበትም። ምን ምንድን ናቸው የሚሰጡት ለሚለው ስነ ልቦና ክህሎት ነው። Psychological skills ነው የምንላቸው። ልክ ክህሎት ስለሆነም ሜዳ ውስጥም ከሜዳ ውጭም የሚሰጡ training ኦች አሉ። በ drill መልክ ሊመጡ ይችላሉ። በ lecture መልክ ሊመጡ ይችላሉ። እነዚህ ነገሮች እንዴት ይደግፏቸዋል ተጫዋቾቹን? አንደኛ ራሱን እንዲያውቅ self awareness ማለት ነው። የመጀመሪያው የስነ ልቦና ብዙ ጊዜ ወደ confidence ወደ motivation ይሄ እንወስደዋለን እንጂ የመጀመሪያው ነገር ልጁ ራሱን አውቆታል ወይ? ድክመቱን፣ ጥንካሬውን፣ ፍላጎቱን፣ የ team ኡ objective ገብቶታል ወይ?
አቅሙ
ያን understand ማድረግ መቻል አለበት። Self awareness የምንለው ማለት ነው። ሁለተኛ ደግሞ social awareness ነው።
አካባቢውን ማወቅ መቻል አለበት። ጓደኛዬ ምን ይወዳል፣ ምን ይጠላል፣ ምን ያናድደዋል፣ ምን ያበሽቀዋል፣ ምን ሲሆን ይደሰታል፣ ምን ሲሆን ይከፋል። አሰልጣኜ ምን አይነት የ leadership quality አለው፣ ምን አይነት ባህሪዎችን ይፈልጋል፣ ምን አይነት ባህሪዎችን አይፈልግም። እነዚህን understand የማድረግ ስራ ነው ስነልቦና። ተጫዋች እነዚህን አላባያን እነዚህ ባህሪያት ሲኖሩት ነው በራስ መተማመኑ የሚጨምረው፣ ተነሳሽነቱ የሚጨምረው፣ ከጭንቀት ራሱን ነፃ የሚያወጣው ማለት ነውና ሰፋ ያለ ነገር ነው። ረጅም process የሚፈልግ ነገር ነው።
አሁን እኛ ሀገር ካለው ነባራዊ ሁኔታ ግን ስፖርቱንና ስነ ልቦናውን እንዴት ነው ማዋሃድና እንዴት ነው ማሳወቅ የሚቻለው? በእርግጥ መጀመሪያ ማሳወቁ ነው የሚመጣውና አሁን ካለው ሁኔታ ጋር እንዴት ነው የምትገልጸው ያለውን ሁኔታ ካለ?
አሁን ካለው ሁኔታ አንጻር፣ ካለው ነባራዊ ሁኔታ አንጻር በመነሳት coach education ላይ ነው መስራት በጣም የተሻለ የሚያደርገው። Coach education ስንሰራ ስነ ልቦና ይሰጣል። የ1 ሰዓት የ2 ሰዓት training ይሰጣል። እንደዛ ከሚሆን ይልቅ ራሱ የ coach education coach ኡ ራሱ እንደ ስነ ልቦና ባለሙያ ሆኖ ነው ተጫዋቾቹ ራሱ መቅረብ ያለበት። ማለት ታክቲኩም፣ fitness ኡም፣ ቴክኒኩም አለ። ግን የ coach ኡ ይሄ personal quality ዎቹ በጣም matter ያደርጋሉ ሜዳ ውስጥ፣ ከሜዳ ውጭ matter ያደርጋሉ። አንዳንዴ ኮቹ ራሱ ለተጫዋቹ ተጋጣሚ የሚሆንበት ሁኔታ አለ።
እንዴት?
ኮቹ ራሱ ፈታኝ ባህሪ ካለው ተጫዋቹ ያለውን performance ሁሉ በሙሉ አውጥቶ መጠቀም ይከብደዋል፣ ይቸገራል። ስለዚህ ይሄ coach education ላይ አንደኛ የ coach ኦቹን መሰረታዊ ክህሎቶችን ማሳደግ፣ ይሄ የ communication ክህሎት፣ ከተጫዋች ጋር ሲወራ እንዴት ነው የሚወራው? ተጫዋች እንዴት ነው የሚመከረውስ? ወደ ላይ መረጃ ወደ ታች መረጃ ሲሄድ እንዴት ነው? ለተጫዋች autonomous ይሰጣሉ፣ ስልጣን ይሰጣሉ፣ ለተጫዋቾች conducive environment ያመቻቻሉ። ስለዚህ coach education ኡ ላይ ቢሰራ ኮቹ ጥሩ ከሆነ ወይም በዚህ በስነ ልቦና ረገድ የታነጸ ከሆነ ተጫዋቾቹ manage የሚያደርግበት መንገድ በጣም የተሳካለት ይሆናል። አሁን ዓለም ላይ የምናያቸው ትላልቅ አሰልጣኝ እኮ player management እኮ ነው ትልቅ quality ያቸው። ተጫዋቾችን handle የሚያደርጉበት ነገሮች ናቸው። በችግር ጊዜ እንዴት ነው handle የሚያደርገው? ስታሸንፍ ያለሽ ባህሪ፣ ስትሸነፍ ያለሽ ባህሪ እንዳሰልጣኝ ይቀያየራሉ። ይሄ consistency matter ያደርጋል ለልጆቹ ማለት ነው። ተጫዋቾቹንስ identify ማድረግ ይችላሉ። የማንደፍሮ ስብዕናና የእምነት ስብዕና ይለያያል። ስለዚህ አንቺን approach በማድረግሽ መንገድ እሱን ላረገው አልችልም። ያ ማለት ምንድነው? ማዳላት ማለት አይደለም። ግን ለሱ በሚመቸው መንገድ እኔ መቅረብ አለብኝ። የኔ drill ኦች፣ የኔ ምክሮች፣ የኔ አስተምህሮቶች መገለጽ ያለባቸው ለሱ በተቀረጸ መንገድ ነው ያለበት። Individualize መደረግ አለበት። ስለዚህ ተጫዋችን መረዳት ከአሰልጣኙ የሚጠበቅ ነገር ነው። ያ እንዲሆን ደግሞ አሰልጣኙ ተጫዋችን የሚረዳበት ክህሎቶች ሊሰጡት ያስፈልጋል ማለት ነው።
ምናልባት ከዚህ አሁን እኛ ሀገር ባለው ተጨባጭ ሁኔታ ሲታይ ቅድምም የጠቃቀሰችው sport psychologist አንዱ እንደ coaching staff ነው የሚያዘው ሌላ ቦታ። እኛ ጋር ግን ዋና አሰልጣኝ፣ ምክትል አሰልጣኝ፣ ቡድን መሪ ሶስት ሰው ነው የሚያልቀው። እና ምናልባት የእግር ኳሱ በጣም የሚፈለገው ወይም ሌሎች ስፖርቶች የሚፈለገውን ደረጃ እንዳይደርሱ እንደው ይሄ psychologically የሚጎዱበት ነገር አለ ወይ? እሱስ የራሱ አስተዋጽኦ አድርጓል ወይ?
ጥሩ ጥያቄ ነው። በጣም የ psychological injuries የምንላቸው ተጫዋቾች በጣም ብዙ pressure አለባቸው። By the way እንደዚህ እንደምናስበው ቀላል የቤት ስራ አይደለም ያለባቸውና በጣም ብዙ pressure ናቸው ያለባቸው። ይህን psychological pressure ወይም psychological injury ማስቀረት ወይም መዋጥ የሚችለው ያሉበት environment ነው። ስለዚህ ክለብ ውስጥ አንድ ተጫዋች ሲገባ ክለቡ አካባቢ ያለው በሙሉ system ያን ሁሉ pressure ሊቀበል ሊሸከምለት ይገባል፣ protect ሊያደርገው ይገባል ማለት ነውና የ psychological injury ዎች ብዙ ጊዜ ተጫዋች ጋር ሳይደርሱ መቅረት መቻል አለባቸው። በመሸነፋቸው የሚመጣ consequence ካለ እዛው ክለቡ ጋር መቅረት አለበት። እነሱ ማሰብ ያለባቸው ሁልጊዜ next game ነው። ሁልጊዜ የሚባለው the most important game is the next one ነው። የመጀመሪያው የመጨረሻው መሀል የዋንጫውም ሳይሆን the next one ነው። ሁልጊዜ 90 ደቂቃ ትኩረት እንዲኖራቸው ካስፈለገ holistic approach የሚሉት አለ ነጮቹ። System ኡን ነው ማስተካከል ያለብን። ተጫዋቹ ያለበትን system በሙሉ ካስተካከልለት ሁሉም የራሱን የቤት ስራ የሚወጣ ከሆነ pressure ኦቹን እንዳለ መያዝ ይችላል አቅፎ። ግን አሁን ማንደፍሮ ያነሳው ጥያቄ ምንድን ነው? Psychologist ለሁሉም ክለብ በሰዓት ይቀጠር ቢባል በጣም idealistic ነው፣ ማለት ሊሆን የማይችል ነገር።
ሊሆን አይችልም ካለው ነገር።
በአንደኛ ባለሙያም የለንም፣ ሁለተኛ ክለቦችም አቅም ነው። ስለዚህ ስለዚህ መፍትሄ ቅድም ያልኩ ጥሩ መፍትሄ ይመስለኛል። አሰልጣኙ ራሱ ትንሽ የስነ ልቦና እውቀቶች ቢኖሯቸው፣ ይሄ personality ያቸውም፣ እውቀታቸውም፣ ክህሎታቸውም፣ አመለካከታቸውም፣ ልማዳቸውም professional የሆነ ከሆነ ወደ ተጫዋቾቹ ማጋባት ይችላሉ። Emotion ደግሞ በባህሪው የሚጋባ ነገር ነው፣ contagious ነው። እኔ እዚህ ጋር ብስቅ ትስቂያለሽ።
ማለት ያለው ሁኔታ እሱስ እንዴት ነው ሊታረቅ የሚችለው?
ልክ ነሽ። ስላልተሰራበት እስካሁን ድረስ እንዲህ ቶሎ psychologically injured የመሆን ነገር አለ። ቶሎ ስብር የማለት ነገር አለ። ቶሎ ከአቅማቸው የመውጣት ነገር አለ። እነዚህ ነገሮች አሁንም እንደ team እነሱን ከቦ የሚሰራው አካል protect ማድረግ አለበት። ሁሌ ከእነሱ ጋር discuss ማድረግ አለበት።
ይሄ ነገር አለ ወይ በእኛ ሀገር?
የለም፣ በቃ እሱ ነው መምጣት ያለበት።
እሱ ነው እኮ።
አዎ፣ ለምሳሌ አንድ ተጫዋች አንድ ሪጎሬ ስቶ ልንሸነፍ እንችላለን ዛሬ።
አዎ፣
ግን ያን ጨዋታ በፊልም ቀርጬ የሰራቸውን 7 10 በጎ ነገሮች ባሳየው በእርግጠኝነት ነው በሙሉ energy ነው ነገ training የሚመጣው። አሁን ይሄ self evaluation ነው። ራሱን በቪዲዮ አይቶ እንዴ 10 መልካም ነገሮችን ሰርቻለሁ፣ አንድ ሪጎሬ ስቻለሁ፣ ሪጎሬ በመሳታችን ተሸንፈናል፣ እነዚህን 10 ነገሮች ግን ወደ 20 ማድረግ አልችልም ወይ ብሎ አቅዶ conscious ሆኖ training ላይ መምጣት የሚችል ተጫዋች ማደግ ይችላል፣ መጎልበት ይችላል። አሁን ያ system ነው የጠፋው፣ ያ structure ነው የጠፋው፣ ያ ድጋፍ
ያ ድጋፍ የለም። ያ ድጋፍ ሳይኖር ተጫዋቹ ደግሞ ጫና ተቋቁሞ ሊሄድ የሚችልበት ሁኔታ ምንድን ነው? አንዳንድ ጊዜ የሚያወድስህም ተመልካች ነገ ሲያገኝህ ደግሞ በጣም ሊያንቋሽሽህ ይችላል። ይህንን የመቋቋም ብቃትስ እንዴት ሊሆን ይችላል? የተመቻቸው ነገር የለማ። ማንደፍሮ ጨምረው ነገር ካለ።
አዎ፣ አይ ምናልባት በዚህ በተለይ ብዙ ጊዜ ሁላችንም የምናነሳቸው በሜዳ ላይ በቡድንም በግልም የሚገጥሙ ነገሮች አሉ። ለምሳሌ ሞፋራ አትሌት ነው። ይሄ አትሌት የግል ውድድር ነው የሚወዳደረው። ሲወዳደር ሶስት የስነ ልቦና ባለሙያዎች አብረውታሉ። ምን ማድረግ እንዳለበት ያውቃል። ሜዳ ውስጥ በቃ ጦርነቱ የሚጀምረው ገና እያሟሟቀ ነው። ልክ እንደነ ቦልት ማለት ነው። በቃ ይሄ የማሸነፍ መንፈሱን ይዞ ነው የሚገባው። ስለዚህ አሁን በግል ላይ ብዙ አስቸግርም holistic ሲሆን ነው የሚያስቸግረው ስላልክ ነው። ስለዚህ አሁን ለምሳሌ የእኛ ሀገርን አትሌቶች ደግሞ ስትወስድ የእኛ ሀገር አትሌቶችስ እንደዚህ በስነ ልቦና በኩል በጣም አብዛኛው የ physical fitness አሰልጣኝ እንጂ ስነ ልቦና ባለሙያ አጠገባቸው ስለሌለ ሞፋራን ሲያዩት ቀድመው እንደሚሸነፉ ያረጋግጣሉ ማለት ነው። ስለዚህ እነዚህ በጣም መሰረታዊ የሚባሉ ነገሮች ላይ ምንድን ነው hammer መደረግ ያለበት፣ በጣም በተደጋጋሚ መሰራት ያለበት ይህንን አስተሳሰብ ከስፖርቱ ጋር አጣምሮ ለመሄድ፣ ምክንያቱም ዋናው ነገር ቅድምም እንዳልከው ጭንቅላት ላይ ነው የሚያልቀው። ያንን ነገር ለማምጣት ምንድን ነው መደረግ ያለበት የሚል ነው እኔን ጥያቄ።
ጥያቄ የደራረብንበት ከመጀመሪያው ነው የምትጀምረው አይደል? የመጀመሪያው ይሄ ጫና ተቋቁሞ የመሄዱን ነገር ማለት የተመቻቸው ነገር ባይኖርም ግን ደግሞ ጫናዎች ሲመጡ እንዴት አድርጎ አልፎት መሄድ የሚችለውን ነገር።
እሺ፣ ቅድም እንዳልኩሽ ስነ ልቦና ክህሎት ነው ብዬሻል። ስነ ልቦና ማሰብ ነው ብዬሻል። አንድ ተጫዋች ቁጭ ብሎ ማሰብ ከቻለ ብዙ resource ኦች አሉት፣ ብዙ አቅሞች አሉት። ለምሳሌ ዛሬ ባረኩት ነገር የምወቀስ ከሆነ ከዚህ በፊት የሰራኋቸውን ነገሮች፣ እኛ ሀገር እኮ አሁን መጻፍ ስላልተለመደ ነው። ተጫዋች diary ቢይዝ ብዙ ምርጥ quality ዎች አሉት። እነዛን quality ዎች ላይ reflect ሲያደርግ፣ ሲያሰላስል፣ እነዛ quality ዎች የእሱ quality እንደሆኑ ሲረዳ resource ኦች ናቸው፣ ሀብቶች ናቸው። እነዛ ሀብቶች ጫናን ይቋቋሙለታል። አሁን በጣም abstract ይመስላል ስናየው፣ ግን ክህሎቱ ያለው ግን እዚህ ጋር ነው። ልጆች ቁጭ ብለው performance ኣቸው ላይ እንዲያስቡ ማድረግ፣ ባሰቡት ነገር ላይ reflect እንዲያደርጉ ማድረግ፣ then ያ ነገር ሜዳ ውስጥ መጥተው consciously እንዲሰሩት ማድረግ ነው። ይሄ አሁን በጀትም አይጠይቅም፣ ገንዘብም አይጠይቅም። ንቃተ ህሊና ነው የሚፈልገው። ይሄንን ማመን ነው የሚፈልገው። ልጁ ቁጭ ብሎ ዛሬ የሰራውን ነገር እንዲያስብ ማድረግ ነው። ማንደፍሮ የጠየቀኝ ጥያቄ ከዚህ ከሞፋራ ጋር ተያይዞ አትሌቶቻችን እንዴት ነው ነገር፣ እኔ by the way አትሌቶቻችን በጣም መጽሐፍ ናቸው ብዬ ነው እንዲያውም የማስበው። የስነ ልቦና ትልቅ psychologically fitness ያለባቸው ሰዎች ናቸው። Psychologically fit ናቸው ብዬ ነው የማስበው ብዙ አትሌቶቻችን። ለምን የሚሰሩት training ን ስታይ፣ የውድድሩን ባህሪ ስታይ፣ የሚገጥሟቸውን አትሌቶች ስታይ፣ የሚሄዱበትን አገርና አሸንፈውበት የመጣውን ስታይ፣ ያን ሁሉ pressure cope አድርገው ያን ሁሉ pressure ችለው ማሸነፍ መቻላቸው፣ አንደኛ መውጣታቸው፣ ሁለተኛ፣ ሶስተኛ መውጣታቸው እንደውም Handbook ናቸው እንዲሁም ለእኛ ብናነባቸው ማለት ነው። ደራርቱን ገልጠን ብናነባት ትልቅ ትልቅ ክህሎቶች አሏት። አሁን የደራርቱን ክህሎት ነው ወደታች ማውረድ ያለብን። ጥሩነሽን ገልጠን ብናነባት ብዙ ብዙ psychological strategy አላት። አታውቀውም። እሱ unconsciously የምታስቀምጣቸው ነገሮች አሉ። ለምሳሌ ማቋረጥ ሲሰማት ለራሷ የምትመክረው ነገር አለ ወይ? ራሷን በራሷ የምታወራው ነገር አለ ወይ? Self talk visualize የምታደርገው ነገር አለ ወይ?
ጉልበት እንዲኖራት
ጉልበት ይኖራት ያን ነገር ማቋረጥ የሚለው ነገር ረስታ መቀጠል እንድትችል። ስለዚህ እነዚህ role model ኦች ወጥተው የሚያደርጓቸው ነገሮች ቢነግሩን፣ እነሱን ጽፈን ለሌሎቹ ብናስተምር ይሄ practical ይሆናል ብዬ አስባለሁ። ሀገራዊ ይሆናል ብዬ አስባለሁ።
ምናልባት እስቲ ሰዓታችንም በጣም እየሄደ ስለሆነ በዚህ በስነ ልቦና በኩል በክለቦች ደረጃ እንደው መሰራት አለበት።
ማጠቃለል ያለብን ይመስለኛል።
ወደፊትስ ምንድን ነው እያቀድክ ያለው?
ክለቦች ጥሩ ነው by the way discourse ራሱ መጀመሩ ትልቅ ነገር መወራቱ፣ ስነ ልቦና ይጠቅማል የሚለው ነገር መወራቱ በሚዲያ እየተወራ ነው።
ማሳወቋ
ፌዴሬሽኖች እያወሩት ነው። አትሌቲክስ ፌዴሬሽን፣ እግር ኳስ ፌዴሬሽን፣ ክለቦችም even እየጋበዙን እየሰራ ነው እና አሁን ንቃተ ህሊናው እየመጣ ነው ማለት ነው። ብዙም expect ማድረግ የለብንም በዚህ አጭር ጊዜ፣ ግን መወራቱ ጥሩ ነው። ምን መሰራት አለበት ለሚለው እኔ ከላይ እስከታች ወጥ የሆነ team culture ያስፈልጋል። አንድ ቡድን ውስጥ ላማሲያ ላማሲያ ያደረገው አሰልጣኞቹ ብቻ አይደለም፣ ላማሲያ ውስጥ ያለው ባህል ነው።
ባህል
ምን አይነት ባህል አለ ላማሲያ ውስጥ? እዚህ ያሉት አካዳሚ ውስጥ፣ እዚህ ያሉ ፕሮጀክት፣ እዚህ ያሉ ክለብ ውስጥ ምን አይነት ባህል አለ? ምን ዋንጫ ማሸነፍ ነው? ተጫወቱ መጥቶ መተኛት ነው? ከተጫወቱ በኋላ ምን ማድረግ ነው ባህሉ? አሁን አካዳሚ ገብተህ ስታይ ምንድን ነው ያ ነገር ብለህ መፈተሽ ትችላለህ ማለት ነው። ይሄ ተጽፎ ተቀምጦ ልጆች አውቀውት አምነውበት ሊተገብሩት ይገባል። ያ ባህል ተጫዋች ሲተገብረው እያደገ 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 ይመጣና የሆነ ሰዓት ላይ ልክ እንደ ቀርከሃው በፍጥነት ማደግ ይጀምራል ተጫዋቹ ማለት ነው። እስከሆነ ሰዓት ጊዜ አናየውም እድገቱን በፍጹም፣ ጥቅምም ያለውም አይመስልም። ከሆነ ሰዓት በኋላ ግን ራሳቸውን በራሳቸው ማከም የሚችሉ፣ ይሄ emotional hygiene ያላቸው ማለት ነው አትሌቶችን መፍጠር እንችላለን። ይሄ በጣም አስፈላጊ፣ እግር ኳሱም ላይም እንደዛው ነው።
ኳሱም ላይ እንደዛው ማለት ነው። አዎ እንግዲህ ሰፊ ጉዳይ ነው። ካለን ሰዓት ያው ሌላም ጊዜ ቢሆን ጋብዘን ወይም ፕሮግራምም ቢሆን ተመልሰን የምንነጋገርበት ጉዳይ ነው። ምክንያቱም በአንድ ጊዜ ይሄ የሚጠቃለል ጉዳይ አይደለም። በጣም ሰፊ ጉዳይ ነው። በተለይ በእግር ኳሱ ዙሪያ ስነ ልቦና ወይ ደግሞ ክለቦች ፌዴሬሽንም ቢሆን ምን ማድረግ አለበት የሚለውን የተወሰነ መረጃ ለመነጋገር ያክል ሞክረናል። አቶ ሳሙኤል ስለሺ እዚህ ስቱዲዮ ድረስ ተገኝተህ ይህንን መረጃ ስለሰጠን በጣም ነው የምናመሰግነው።
እሺ፣ በጣም አመሰግናለሁ።
እንግዲህ ማንደፍሮ ዛሬ ፕሮግራማችን በዚህ ነው የሚጠናቀቀው። እስከ 6 ሰዓት አብሮ ቆይተው ስለተከታተሉን ተመልካቾቻችን እናመሰግናለን። በሚቀጥለው ሳምንትም የተለያዩ እግር ኳስ የሀገር ውስጥ እግር ኳስ መረጃዎች ይዘን እንመለሳለን። ፕሮግራሙን ወደ እናንተ ስናደርስ የቆየ ነው ምንጽ ሙሴና ማንደፍሮ ታደሰ እንደዚሁም እንግዳችን ሳሙኤል ስለሺን እያመሰገንን እኛ እንሰናበታለን። መልካም ጊዜ።